ምዕራፍ 7 ክፍል 23 ነጭና ቀይ ሽብር። ሽብር በተለይም ነጭና ቀይ ሽብር የኢትዮጵያ አብዮት መለያ ባህሪያት ወይም በሀገራችን የተፈለሰፉና ተግባራዊ የሆኑ አይደሉም። ይልቁንም ከቀደምት አብዮቶች የተወረሱና በኢትዮጵያ አብዮት ሂደት ወቅት የኢትዮጵያ ተራማጆች በውሰት የተጠቀሙባቸው ቃላትና ድርጊቶች ናቸው። በመሠረቱ ሽብር በግራም ሆነ በቀኝ ኃይላት ይካሄድ ያው ሽብር ነው። ሽብር ተቃራኒ መደቦች በመካከላቸው ያለው ሰላማዊ ትግል ተሟጧል ብለው ሲያምኑ አንዱ በሌላው ላይ የበላይነት ለመቀዳጀት የሚሄዱበት የትጥቅ ትግል ነው። ሽብርና ሥርዓት አልበኝነት ለመጀመሪያ ጊዜ በከፋ መልኩ የተከሰተው እንደ አውሮፓውያን አቆጣጠር ከ1789 እስከ 1799 ድረስ በፈረንሳይ ሀገር በተካሄደው አብዮትና የሽብር አገዛዝ ተብሎ በሚጠራው ወቅት ነው። ዘመናዊ በሆነ መልኩ የተጀመረው ግን እንደ አውሮፓውያን አቆጣጠር ከ1814 እስከ 1876 ድረስ ሚካኤል ቡካነን በተባለ ሰው መሪነት በዛሪስት ሩሲያ ነው። በሩሲያ የነበሩ ወጣቶች መሬትና ነጻነት በሚል መርህ አብዮተኞችን አሰባስበው በሀገሩ ሽብር በማንገስ የመንግስቱን አመራር ለመጣል ተነሱ። እንደ አውሮፓውያን አቆጣጠር በ1881 ሩሲያዊውን ዳግማዊ አሌክሳንደርን በፒተርስበርግ ከተማ ቦምብ በማፈንዳት መግደላቸው ይታወሳል። እንደዚሁም እንደ አውሮፓውያን አቆጣጠር በ1914 ከአሸባሪዎች ቡድን ጋር ግንኙነት የነበረው ሰርቢያዊው ጋሪሎ ፕሪንሲፔ የኦስትሮ ሃንጋሪውን መስፍን ፍራንሲስ ፈርዲናንድን በመግደሉ ለአንደኛው የዓለም ጦርነት መንስኤ ለመሆን በቃ። እንደ አውሮፓውያን አቆጣጠር በ1960ዎቹ በጣሊያን ቀይ ብርጌድ በመባል የሚታወቀው የግራ ክንፍ ቡድን የጸጥታ አስከባሪዎችን፣ ዳኞችንና ባለሥልጣናትን ከመግደል አልፎ ጠቅላይ ሚኒስትር የነበረውን አልዲ ሞሮን ገድሎ ሬሳውን ቤተ መንግሥት በራፍ ላይ ጣለ። በአገሪቱ ሽብርና ግድያን በማንገስ በአቋራጭ መንግሥታዊ ሥልጣንን ለመያዝ ሞክሮ እንዳልተሳካለትም የቅርብ ጊዜ ትዝታ ነው። በኮሎኔል መንግስቱ ላይ የተካሄደ የግድያ ሙከራ። በአብዮቱ አፍላ ዓመታት በኢህአፓ የተጀመረው የሽብር ተግባር በ19ኛው ክፍለ ዘመን ሥርዓት አልበኞች በአውሮፓ ካከናወኑት ጋር በእጅጉ ይመሳሰላል። የኋለኞቹ እንቅስቃሴ የትኛውንም የኃይልና የሽብር ተግባር በመጠቀምና በተጠኑ ኢላማዎች ላይ እርምጃ በመውሰድ እንደዚሁም የሀገር መሪዎችን በመግደል በሚፈጠረው ክፍተት ስልጣን ለመያዝ ወይም የመንግስት ለውጥ ለማምጣት ይቻላል በሚለው አስተምህሮ ላይ የተመሰረተ ነበረ። የኢህአፓ አመራር በተለይም አክራሪው ወይም ክሊኩ የተለያየ ዘዴና ሴራ በመጠቀም መላው የፓርቲ አባል ለሽብርና ግድያ ተግባር ስነ ልቦናዊ ዝግጅት እንዲያደርግ ሲያስተባብር ቆየ። ወሊሶና ወልቂጤ የተገደሉት አባሎቻችን ነበሩ በማለት ለፓርቲ አባላቱ ወሬ በመንዛት አስተባበረ። ክሊኩ ነሐሴ 15 1968 በጠራው የማዕከላዊ ኮሚቴ ስብሰባ ማዕከላዊ ኮሚቴው ለአባላቱ ደህንነት ባለመቆርቆሩ አባላቱ መበሳጨታቸውንና ለአመፅ መነሳሳታቸውን መንግስትም በፓርቲው ላይ ፍጅት ለማካሄድ ዕቅድ ማውጣቱን ገልጾ ፓርቲው ራሱን ለመከላከል እርምጃ መውሰድ አለበት የሚል አጀንዳ አቀረበ። የማሌ ደቀ መዝሙር ነኝ የሚለው ኢህአፓ ይህንን ውሳኔ ሲያስተላልፍ በሕዝባዊ ተሳትፎ ያልመጣን ለውጥ አብዮታዊ ለውጥ ሊያመጣው እንደማይችል፣ ከማርክሳዊ ሌኒናዊ የትግል ዘዴ ውጪ የሆነ መፈንቅለ መንግሥት ፑቺሲዝም ስለመሆኑ በውይይት ሂደት በተቃውሞ መልክ ተነሳ። ክሊኩ ባሳደረው ተጽዕኖ ግን በደርጉ ተቀዳሚ ምክትል ሊቀመንበር በኮሎኔል መንግስቱ ላይ የግድያ ውሳኔን አስተላለፈ። ግድያው ቢከሽፍ ተቀዳሚ ምክትል ሊቀመንበሩ በቂም በቀል ተነሳስተው ፓርቲው ላይ የማጥቃት እርምጃ እንዲወስዱ መገፋፋት መሆኑን ክሊኩ ከወዲሁ መገንዘብ ነበረበት። እንደ አውሮፓውያን አቆጣጠር በ1918 በሩሲያ አብዮት ወቅት ከቦልሼቪኮች የተገነጠሉ ሶሻሊስት አብዮተኞች በሐምሌ ወር በሞስኮ ከተማ ባካሄዱት ያልተሳካ አመፅ የቦልሼቪኮችን ግንባር ቀደም አመራሮችን በመግደልና በነሐሴ ወር ደግሞ ሌኒንን በአደገኛ ሁኔታ በማቁሰል ስልጣን ለመንጠቅ ያደረጉት ሙከራ መክሸፉ ይታወቃል። የሌኒንን መቁሰል ተከትሎ በተሰነዘረው የበቀል እርምጃ በርካታ የመደብ ጠላቶችና በመንግሥት የተጠረጠሩ ሁሉ መገደላቸውን መዘንጋት አልነበረባቸውም። ነገር ግን ክሊኩ ከልክ ባለፈ የሥልጣን ጥም ስለታወረና በንዑስ ከበርቴና በቦዘኔ ጩኸት ስለሰከረ የግድያውን ውሳኔ ተግባራዊ ለማድረግ ተንቀሳቀሰ። ከነሐሴ 15 1968 ዓመተ ምህረት ጀምሮም የኢህአፓ ታጣቂ ክንፎች የኮሎኔሉን እንቅስቃሴ ይከታተሉ ጀመረ። በዚህ መካከል በርካታ የደርግ አባላት ከኢህአፓ ጋር ውይይት እንዲካሄድ በመገፋፋት ላይ ነበሩ። በዚህ መሠረትም በቅድሚያ ሦስት የደርግ አባላት ከኢህአፓ ወኪሎች ጋር ከተወያዩ በኋላ ተቀዳሚ ሊቀመንበሩንም በግንባር ለመወያየት ፈቃደኛ የሆኑበት ጊዜ ነበረ። ይህ የውይይት ጥሪም ለኢህአፓው መሪ ለዶክተር ተስፋዬ ደበሳይ በነሻምበል ሞገስ በኩል እንዲደርሰው ተደርጎ ነበረ። ዶክተር ተስፋዬ ነሐሴ 30 1968 ዓመተ ምህረት በዚሁ ርዕሰ ጉዳይ ለመወያየት በጠራው ስብሰባ አብዛኞቹ የማዕከላዊ ኮሚቴ አባላት ውይይቱን የመደገፍ አዝማሚያ አሳዩ። ውጤቱም ለማዕከላዊ ኮሚቴ ቀርቦ እንዲወሰን ሐሳብ አቀረቡ። የኮሚቴውን አስተሳሰብ ለመለወጥ በማሰብም ኮሎኔሉ የፓርቲው አባላትን ለመፍጀት የ50 ሰዎችን ስም ዝርዝር ስለማስተላለፋቸው መረጃ እንደደረሳቸውና ይህንንም ለኢንተርዞን ኃላፊዎች በማዕከላዊ ኮሚቴ ስም ማስተላለፉን ገለጸ። አክሎም ውይይቱ ከከሸፈ ለሚከተለው ፍጅት ማዕከላዊ ኮሚቴው ኃላፊነቱን ይወስዳል የሚል ዛቻና ማስጠንቀቂያ በመስጠት በደርግ በኩል የቀረበውን የውይይት ጥያቄ አመከነው። ኮሎኔል መንግስቱን ለመግደል ከተካሄዱት 9 ሙከራዎች ውስጥ አራቱ ከመስከረም 8 እስከ መስከረም 12 ድረስ የተካሄዱ ነበሩ። ኮሎኔል መንግስቱ አራተኛ ክፍለ ጦር ግቢ ወደ ነበረው መኖሪያ ቤታቸው ለመሄድ ከታላቁ ቤተ መንግሥት ጽሕፈት ቤታቸው የሚወጡት በ4 ኪሎ በኩል ባለው ዋና በር ስለነበር ጸረ አብዮተኞቹ ደፈጣቸውን የጀመሩት ከቤተ መንግሥት ግቢ ሲወጡ በስተግራ በኩል መታጠፊያ ላይ ከሚገኘው የአውቶቡስ ማቆሚያ ጣቢያ ነበረ። አንዱ ጸረ አብዮተኛ አውቶቡሱ ፌርማታ ጋር ሆኖ በባትሪ ምልክት ሲሰጥ የመጀመሪያው ምልክት ኮሎኔል መንግስቱ ከግቢው መውጣታቸውን የሚያመለክት ነበረ። ሁለተኛው ምልክት ደግሞ ፔጆ መኪና ውስጥ ከሆኑ 3 ጊዜ ብልጭ ማድረግ፣ በላንድሮቨር ከሆኑ ደግሞ ትልቅ መብራት 2 ጊዜ በማብራት ምልክት መስጠት ነበረ። ይህን ምልክት የሚሰጠው ገዛኸኝ የተባለ ግለሰብ ሲሆን ከእነርሱ ራቅ ብሎ የሚገኘው መኮንን ለማ ደግሞ ቀይ ቮልስዋገን መኪና ውስጥ ለነበረው አባል ያስተላልፋል። በቮልስዋገኗ ውስጥ የነበረው ቴዎድሮስ መብራቱ መልእክቱን ተቀብሎ ከኮሎኔል መንግስቱ መኪና ፊት ለፊት እየበረረ ሄዶ ከብሔራዊ ስታዲየም በታች ባለው መብራት ሲደርስ በአጥቂነት ለተመደቡት ለነጎይቶምና ለባሲና በዚያ አካባቢ አቀጣጣይ የእጅ ቦምቦች፣ ኡዚ፣ ክላሽና የተለያዩ መሳሪያዎች ይዘው በሽፋን ሰጪነት ተመድበው ለነበሩት የማንቂያ ምልክት ይሰጣል። በዚህ አይነት ተቀነባብሮ የነበረው የመስከረም 8 1969 ዓመተ ምህረት ሙከራ ምልክት ሰጪዋ መኪና መልእክቱን በትክክል ባለማስተላለፏ ከሸፈ። መስከረም 9 ተመሳሳይ ሙከራ ተካሂዶ ቮልሷ ምልክት ስትሰጥ ኮሎኔል መንግስቱን የያዘው ተሽከርካሪ አቅጣጫውን በመለወጥ በስታዲየም መኪና ማቆሚያ በታችኛው በኩል ባለው መንገድ ታጠፈ። የኮሎኔሉ መኪና ለአጥቂነት ከተመደቡት አሃዶች በኩል በመምጣቱና የኮሎኔሉ አጃቢዎችም በአደጋ ጣዮች ላይ በድንገት ከባድ መብራት በማብራታቸው ግዳጁን በወጣው ዕቅድ መሠረት ለመፈጸም አልተቻለም። ይህ የመግደል ሙከራም ከሸፈ።
መስከረም 11ና 12 በተመሳሳይ መንገድ የተቀነባበረ ዕቅድ ቢያወጡም በድርጊቱ ተካፋዮች አለመግባባት የተነሳ ሙከራው ሳይሳካ ቀረ። በመጨረሻም መስከረም 13 1969 ዓ.ም ከምሽቱ 2 ሰዓት ተኩል ገደማ ኮሎኔል መንግስቱ ከታላቁ ቤተ መንግሥት ሲወጡ ቢጫ ቶዮታ መኪና መሳሪያ የታጠቁ ኢህአፓዎችን ይዛ አደጋ ጣዮች ጋር ስትደርስ የተኩስ ምልክት እንድትሰጥ ተመደበች። ሁለተኛዋ ፊያት 124 ታክሲ ደግሞ እንደዚሁ ከኮሎኔል መንግስቱ ፊት ለፊት የሚጓዙትን አጃቢዎች ተኩስ በመክፈት ነጥሎ ለማስቀረት የተመደበች ነበረች። ሦስተኛዋ መኪና ባለ አራት በር ነጭ ዳትሰን ስትሆን በዚህ መኪና የነበሩ ታጣቂዎች ኮሎኔል መንግስቱ መኪና ላይ ተኩስ በመክፈት መሞት አለመሞታቸውን የሚያረጋግጡ ነበሩ። በአራተኛዋ ቀይ ቮልስዋገን የነበሩት ደግሞ ድጋፍ ሰጪ ኃይል ቢመጣ ለመበታተንና ለማደነጋገር ዮሴፍ ትምህርት ቤትን አለፍ ብሎ ፈንጅ ለማፈንዳት የተመደቡ ነበሩ። በዚሁ ቀን ኮሎኔል መንግስቱ በላንድሮቨር መኪናቸው ሆነው ከታላቁ ቤተ መንግሥት ወጥተው ወደ ቤታቸው ማምራት እንደጀመሩ የመጀመሪያዋ ቶዮታ መኪና ከአጃቢዎቻቸው ኋላ ተከተለቻቸው። ኮሎኔል መንግስቱ በፖሊስ ጋራዥ፣ በአምባሳደር ቲያትር፣ በጋንዲ ሆስፒታል በኩል አድርገው ወደ አራተኛ ክፍለ ጦር በሚጓዙበት ወቅት ልክ አዲስ አበባ ስታዲየም በታች ካለው መብራት እንደደረሱ በጥይት ተኩስ ምልክት ሰጠች። በፊያት 124 ታክሲ ውስጥ የነበሩት በኮሎኔል መንግስቱ አጃቢዎች ላይ ተኩስ ሲከፍቱ፣ በአጥቂነት በተመደበች ነጭ ዳትሰን ውስጥ የነበሩት በኮሎኔል መንግስቱ ላይ የተኩስ ናዳ አውረዱባቸው። የመንግስቱ ሾፌር የ50 አለቃ መኮንን ለረዥም ጊዜ በኦጋዴን የውጊያ ቀጠና ያገለገለ ነበረ። ተኩሱ የደፈጣ መሆኑን በመገንዘብም ሳይደናገጥ ይዞት ከነበረው ቀኝ መንገድ ማከፋፈያውን በመጣስ ወደ ግራ ከዚያም ወደ ቀኝና ወደ ግራ እያፈራረቀ በመንዳት ለጸረ አብዮተኞቹ ኢላማ ችግር ፈጠረ። ዮሴፍ ትምህርት ቤትን አልፎ ወደ አራተኛ ክፍለ ጦር መግቢያ ሲጠማዘዝ አካባቢውን ያናወጠ ከፍተኛ ፈንጂ ፈነዳ። ሾፌሩ ግን እንደምንም አራተኛ ክፍለ ጦር ቢደርስም ለወትሮ ኮሎኔል መንግስቱና ኮሎኔል አጥናፉ ሳይገቡ ተዘግቶ የማያውቀው በር በዚያ ሰዓት ተከርችሟል። የመኪና ድምፅ ቢያሰማም የሚከፍትለት በማጣቱ በሩን ገንጥሎ ገባ። በዚህ የግድያ ሙከራ ተሰማርተው ከነበሩት ተሽከርካሪዎችም ቶዮታዋ መኪና እየተኮሰች በደብረ ዘይት መንገድ በኩል አድርጋ ወደ ፖፖላሬ ስትታጠፍ፣ ሁለት አጥቂ መኪናዎች ደግሞ በጋንዲ ሆስፒታል በኩል አመለጡ። ፈንጂ ለማፈንዳት ተመድበው የነበሩትም ፈንጂውን አፈንድተው ወዲያውኑ በአስመራ መንገድ በኩል ሄዱ። ኮሎኔል መንግስቱ የነበሩባት ላንድ ሮቨር ማመን በሚያቅት ሁኔታ በጥይት የተበሳሳች ሲሆን፣ መንግስቱ ግን አንድ የቀዘቀዘ የክላሽ ጥይት ሙሃቸው ላይ ገብታ ስለነበር በቀላሉ በሕክምና እንድትወጣ ተደረገ። ከአጃቢዎቻቸው መካከል ከጅግጅጋ ሜካናይዝድ ብርጌድ ያስመጡት የ10 አለቃ ዮሐንስ አፈወርቅ መንግስቱ ላይ በመውደቅ ለመከላከል ሲሞክር ቂጡን ጥይት ቦደሰው። ሆስፒታል ገብቶ ከታከመ በኋላ የቀኝ እግሩ በማጠሩ ማነከስ ጀመረ። ሌሎች አብረዋቸው የነበሩት ግን ምንም አይነት አደጋ አልደረሰባቸውም። ከሁሉ የሚገርመው ግን በአንድ ሬንጅ ሮቨር መኪና ይከታተሉ ከነበሩት አጃቢዎች አንድም የተኩስ ምልክት ለመስጠትም ሆነ ከመኪናዋ ለመውረድ የሞከረ አለመኖሩ ነው። ይህ ሁሉ ሲካሄድ ደግሞ ኮሎኔል መንግስቱን ተከትለዋቸው የነበሩት ኮሎኔል አጥናፉ አጃቢዎቻቸው ተኩስ እስኪቆም ድረስ ጋንዲ ሆስፒታል ቆመው ከቆዩ በኋላ ሁኔታው ሲረጋጋ አራተኛ ክፍለ ጦር ደረሱ። የኮሎኔል አጥናፉን ድርጊት ኮሎኔል መንግስቱ በመገረምና በመጠራጠር ሁኔታ አልፎ አልፎ ሲያነሱት ይሰማ ነበረ። መስከረም 13 በኮሎኔል መንግስቱ ላይ የተካሄደው የግድያ ሙከራም በዚህ አይነት ሳይሳካ ቀረ። ከመስከረም 8 እስከ መስከረም 13 የተደረጉትን ጥቃቶች የመሩት የኢህአፓ አባላት የፓርቲው መሪ የነበረውና ዮሐንስ በሚል የሚስጥር ስም የሚጠራው ዶክተር ተስፋዬ ደበሳይ፣ ኃይሉ በሚል የሚስጥር ስም የሚታወቀውና በትግራይ ክፍለ ሀገር በመምህርነት ይሠራ የነበረው ዮሐንስ ብርሃኔ እንደዚሁም የኢህአፓ ፖሊት ቢሮ አባልና አማሃ በሚል የሚስጥር ስም የሚታወቀው ብሔራዊ ሀብት ልማት ሚኒስቴር ይሠራ የነበረውና በተማሪ እንቅስቃሴ የሚታወቀው የትግራይ አጋሜ ተወላጅ፣ በመጨረሻም ሆላንድ ኔዘርላንድስ በስደት ላይ እንዳለ የሞተው ዘሩ ክህሽን፣ በአዲስ አበባ ዩኒቨርሲቲ በሕግ የተመረቀውና በምድር ባቡር ኩባንያ ይሠራ የነበረውና የኤርትራ ተወላጅ የሆነው ዮሴፍ አረፋይኔ ናቸው። በግድያው ሙከራ በቀጥታ የተሳተፉት ደግሞ የኢህአፓው መሪ ዶክተር ተስፋዬ ደበሳይ ከኤርትራ ነፃ አውጪ ድርጅት ጀብሃ ጋር ባደረገው ስምምነት በነፍስ ግድያና ሽብር በውጭ አገር የሰለጠነውና ኮሎኔል መንግስቱን ለመግደል በመሪነትና አስተባባሪነት ተልኮ የመጣው፣ በሰንዳፋ ፖሊስ ኮሌጅ መሳሪያ ዝርፊያም የተካፈለው ጎይቶም ለቢሳና በሰንዳፋው የመሳሪያ ዝርፊያ ተካፋይ የነበረውና በተለይም እስላም መስጊድ አካባቢ የሚገኘውን አዲስ ባንክ በተለምዶ ቁጭራ ባንክ በመዝረፍ ሂደት በአስተባባሪነት የመራው መኮንን ለማ ዋቅጅራ ነበሩ። በተጨማሪም የብርጋዴር ጀነራል መብርሃቱ ፍስሐ ልጅና የማርታ መብርሃቱ ወንድም ህቡዕ እስኪገባ ድረስ በደርግ ተሹሞ የዳርማር ጫማ ፋብሪካ ሥራ አስኪያጅ የነበረው በሚስጥር ስሙ ፍስሐ ተብሎ የሚታወቀው ቴዎድሮስ መብርሃቱና ያሬድ በሚል የሚስጥር ስም የሚታወቀው ከአየር ወለድ የከዳው መኮንን መቶ አለቃ መርዕድ ጣሰው ነበሩ። መርዕድ ቀደም ሲል የሰዓት እላፊ ይቆጣጠሩ የነበሩትን የጸጥታ ጠባቂዎችን የገደለና በብዙ ጸረ አብዮት ድርጊቶች የተካፈለ ሲሆን በክትትል ተደርሶበት መርካቶ አካባቢ ሊይዙት ከሄዱት የደህንነት ሰዎች ሻለቃ መኮንን ስዩምን በቦምብ ሲገድል ኮሎኔል ልዑል ሰገድ ፍቅረ ማርያምን አቁስሎ ራሱን አብሮ ገደለ። ስዩም ከበደ የኢህአፓ የማዕከላዊ ኮሚቴ አባል የነበረ፣ መስፍን በሚል የሚስጥር ስም የሚታወቀው ከአየር ወለድ የከዳው የመቶ አለቃ ደበላ ለማና አብዮቱ ሲፈነዳ ከአሜሪካ ነገር የመጣና የጸሎተ ሕዝቅያስ ወንድም የሆነው በኮሎኔል መንግስቱ ግድያ ከተካፈለ በኋላ በፍቅሬ መርዕድ ግድያ በመካፈል ሊያመልጥ ሲል የተደመሰሰው ይትባረክ ሕዝቅያስ ናቸው። ከነዚህ ከላይ ከተጠቀሱት በተጨማሪ ግን ግድያውን ለማስተባበር ከጀባሃ ተልኮ ከመጣው ጎይቶም ለባሲ በተጨማሪ መሐሪ ተስፋዬና ተስፋዬ በላይ የተባሉትም በተባባሪነት ይገኙበታል። ኮሎኔል መንግስቱ የግድያ ሙከራው በከሸፈ ማግስት የደርጉ ዋና ሊቀመንበር ብርጋዴር ጀነራል ተፈሪ በንቲና ኮሎኔል አጥናፉ በተገኙበት እግራቸውን እጥፍ ዘርጋ እያደረጉ አንዲት የቀዘቀዘች ጥይት ሙሃይታቸውን እንደመታቻቸውና በቀላል ቀዶ ጥገና ስለመውጣቷ አሁን በሙሉ ጤንነት ላይ ስለመገኘታቸው የሰጡት መግለጫ ለኢትዮጵያ ሕዝብ በቴሌቪዥን እንዲተላለፍ ተደረገ። ይጓዙባት የነበረችው ላንድሮቨርም የደረሰባት ጉዳት አብሮ እንዲታይ በመደረጉ ከዚህ አደጋ መትረፋቸው ለማመን የሚያቅት ትልቅ ታምር ነበረ። በሌላ በኩል ግን ይህ በኮሎኔል መንግስቱ ላይ የተካሄደው የግድያ ሙከራ ኮሎኔሉ በሕዝብ ዘንድ ተቀባይነት ለማግኘት ሲሉ በእሳቸውና በሕዝብ ድርጅት ካድሬዎች የተቀነባበረ ሴራ ነው የሚል ወሬ ወዲያውኑ ተናፍሶ ነበረ። ወሬው የመነጨውም ሙከራው ካልተሳካለት ኢህአፓ እንደነበር ወዲያው ግልጽ መሆኑ አልቀረም። ኢህአፓ የመስከረም 13ቱ የግድያ ሙከራ ባይሳካለትም ሌሎች ሙከራዎችን ከማካሄድ አልተገታም። በዚሁ መሠረትም አምስተኛው ያልተሳካ ሙከራ የተደረገው ሊቀመንበር መንግስቱ የየካቲት 66 ፖለቲካ ተማሪዎችን ለመመረቅ ሲሄዱ የተሞከረው ነበረ። በዚህ ሙከራ ሱራፌል ካባ፣ ዳንኤል እሸቱ፣ ጆቢ ወርቅነህ፣ ሀብታሙ ካሳኤ፣ ንብረ ንጉሥ አስፋውና ሰናይት ነቃ ጥበብ እንደዚሁም ቀደም ሲል የሼልን ነዳጅ ዴፖ ለማቃጠል ተሰማርተው ከነበሩት ውስጥ ደስታ በሚል የሚስጥር ስም የሚታወቀው ፋሲካ አማረ፣ በመገናኛ ትራንስፖርት ይሠራ የነበረና ዳዊት በሚል ሚስጥር ስም የሚታወቀው ወታደር እንዳለ ወንድሙ ተካፋዮች ነበሩ። ስድስተኛው ያልተሳካ ሙከራ የተካሄደው ሊቀመንበር መንግስቱ የገነት ጦር ትምህርት ቤት እጩ መኮንኖችን ለመመረቅ በሚሄዱበት ጊዜ ሲሆን ሰባተኛው ደግሞ በህንድ ፕሬዝዳንት ሞት የተሰማቸውን ሐዘን ለመግለጽ ወደ ህንድ ኤምባሲ በሄዱበት ዕለት ነበረ። ስምንተኛውና ዘጠነኛው ሙከራዎች ሊቀመንበሩ ለሥራ ጉዳይ በቦሌ መንገድ ሲመላለሱ ለመተግበር ታቅደው የነበሩ ናቸው። በተለይ ሊቀመንበሩ ከሞስኮ ጉብኝት ሲመለሱ በነሻምበል አምሃ አበበ አቀነባባሪነት ተዘጋጅቶ የነበረው የግድያ ዕቅድ በወቅቱ ባይደረስበት ኖሮ እጅግ አደገኛ ነበረ። ቦሌ መንገድ ግሪክ ክለብ አጠገብ አንድ ቤት ውስጥ አምሃና ሌሎች የኢህአፓ አባላት መሬቱን በመቆፈር የተለያዩ መሳሪያዎችን አከማችተው ሲጠባበቁ ሊቀመንበሩ ከመመለሳቸው በፊት የደህንነት ክፍሉ በደረሰው ጥቆማ ቤቱ በልዩ ኃይል ተከቦ አሳሾቹ ወደ ውስጥ ሲገቡ ጣሪያው ላይ ተደብቆ የነበረው አምሃ የአሳሹን መሪ 50 አለቃ ተኩሶ ገደለው። በተደረገው የተኩስ ልውውጥም አምሃ ተገደለ። የእሱ ተባባሪዎችም ተያዙ። አምሃ የእነ መቶ አለቃ አለማየሁ ጓደኛ ሲሆን የሰደድና የኢህአፓ አባል ነበረ። ኢህአፓ ሊቀመንበር መንግስቱን ለመግደል ይህን ያክል መከራና መስዋዕትነት የከፈለው ለምንድነው የሚሉ ጥያቄዎች አይጠፉም። በኢህአፓ አመለካከት መንግስቱ በደርግ ውስጥ ወሳኝ ሚና አላቸው። በተለይም ጣውንቱ ከሆነው ከመኢሶን ጋር ተቀራርበው በመስራታቸው እሳቸውን በመግደል መኢሶንን አላጋር ለማስቀረት ከውስጥና ከውጭ በመምታት ስልጣን በአቋራጭ ለመያዝ የተከተሉት ስትራቴጂ ነበረ። የኢህአፓ ግድያ በመንግስቱ ላይ ብቻ ያነጣጠረ ሳይሆን ቀደም ብዬ እንደገለጽኩትም በሕዝብ ድርጅት ካድሬዎችና በተለይም በመኢሶን አመራር አባላትም ላይ ነበረ። በመሆኑም ከኮሎኔል መንግስቱ የመስከረም 13ቱ የመግደል ሙከራ በኋላ የመኢሶን አመራር አባል፣ በፈረንሳይ ሀገር የሕግ ምሩቅ፣ ከ1966 በፊት ኢትዮጵያ ገብቶ በአዲስ አበባ ዩኒቨርሲቲ የሕግ ፋክልቲ አስተማሪና የዩኒቨርሲቲ መምህራን ማኅበር ፎረም አባል፣ ለተራማጆች በተደረገው የመጀመሪያ ጥሪ የሕዝብ ድርጅት ጽሕፈት ቤት አባል የሆነውን ፍቅሬ መርዕድን መስከረም 21 1969 ከቀኑ 12 ሰዓት ከሩብ ሞርጌጅ ባንክ ትሠራ የነበረች ባለቤቱን መኪና ውስጥ ሆኖ ሲጠብቅ በኢህአፓ ሁለት ጥይት ተመትቶ ተገደለ። ፍቅሬ በቀድሞ መንግሥትና የሀገር መከላከያ ሚኒስትርና የንጉሡ የቅርብ ዘመድ የነበሩት የሌፍተናንት ጀነራል መርዕድ መንገሻ ልጅ ሲሆን በጣም ትሑት፣ ጨዋና ጭምት ሰው ነበረ። ለሞት የተዳረገበት ምክንያት በማርክሳዊ ትንተና ላይ ተመስርቶ የወቅቱን ተጨባጭ ሁኔታና የኢህአፓን አቋም የሚያጋልጠውንና መስከረም 1 1969 በጊዜያዊ ወታደራዊ አስተዳደር ደርግ ስም የተሰጠውን በሳል መግለጫ ያዘጋጀው ፍቅሬ መርዕድ ሳይሆን አይቀርም በማለት በደርግ ውስጥ የነበሩ ሰርጎ ገቦች ለኢህአፓ አመራር ሹክ በማለታቸው ነበረ። ፍቅሬም የጸረ አብዮተኞች ኢላማና የጥይት ራት ሆነ። ከገዳዮቹ አንዱ ይትባረክ ሕዝቅያስ ሲደመሰስ ሌሎች ለጊዜው ቢያመልጡም በተለይ ዋናው ገዳይ የድጎማ መምህር በላይነህ ገብረ ማርያም ዘግይቶ መያዙ አልቀረም። አያያዙን በተመለከተ አቃቂ የድጎማ መምህር ሆኖ በሚሰራበት አካባቢ በተነሳ ግርግር ሰዎች ሲታሰሩ እሱ ከታሰሩት አንዱ ሆኖ ማዕከላዊ ምርመራ ገባ። በተደረገው ማጣራትም የፍቅሬ መርዕድ ገዳይ መሆኑ ተረጋገጠ። የሕዝብ ድርጅት አባላት ከፍቅሬ መርዕድ ግድያ በኋላ ከፍተኛ ውጥረትና ጭንቀት ላይ ወደቁ። ፍቅሬ በተገደለ ማግስትም ኃይሌ ፊዳ፣ ነገደ ጎበዜ፣ ሰናይ ልኬ ከነ ኮሎኔል ተካ ቱሉ፣ ኮሎኔል ተስፋዬ ወልደ ሥላሴ፣ ኮሎኔል ስዩም መኮንን ጋር የጋራ ስብሰባ በማካሄድ የኢህአፓ ወጣት ሊግ አመራር አባላት በአስቸኳይ እንዲያዙ፣ የተጠርጣሪዎቹ ምርመራም በደርግ ጽሕፈት ቤት ግቢ እንዲሆንና ከበድ ያለ ምርመራ እንዲካሄድባቸውም ተስማሙ። ቀደም ብሎ የድሮ ባለሥልጣናትን ለመመርመር ቤተ መንግሥት ውስጥ ተቋቁሞ የነበረው የደርግ ምርመራ ጸረ አብዮተኞቹን ወደ መመርመር ተሸጋገረ። ከዚህ በኋላ ቤተ መንግሥት ውስጥ የጸረ አብዮተኞች መመርመሪያ ደርግ ምርመራ የተባለ ተቋቁሞ ሥራውን ቀጠለ። ከፍቅሬ መርዕድ ግድያ ከአንድ ሳምንት በፊት መስከረም 16 1969 ስድስት የመኢሶን የወጣት ክንፍ አባላት የማርክሲዝም ሌኒኒዝም ሳይንስ በማጥናት ላይ እንዳሉ በኢህአፓ ታጣቂዎች አውቶማቲክ መሳሪያ ተኩስ ተገደሉ።
እነሱም አቡበከር አብዱል መጂድ፣ ክንፉ አስፋው፣ ገብረ እግዚአብሔር ተስፋዬ ሲገደሉ ሦስቱ ደግሞ ቆሰሉ። ጥቅምት 5 1969 ገብረ እግዚአብሔር ሐጎስ የሚባል የመኢሶን አባል የነበረ በኢህአፓ ተገደለ። የሠራተኛና ማኅበራዊ ጉዳይ ሚኒስቴር ቋሚ ተጠሪ ምክትል ሚኒስትር ጌትነት ዘውዴ ከጽሕፈት ቤት ወጥቶ ታክሲ ሲጠብቅ ጥቅምት 28 በኢህአፓ ጥይት ሲገደልም 10ኛው ተጎጂ ነበረ። ህዳር 30 በከፋ ክፍለ ሀገር የሕዝብ ድርጅት ጽሕፈት ቤት ኃላፊ የነበረው ደመቀ ሐረገወይን ሲገደል፣ በዚሁ ቀን አዲስ አበባ ላይ ደህንነት አባል የነበረው ሻምበል አሰፋ ተፈሪ በኢህአፓ ታጣቂዎች ቤቱ በራፍ ላይ በቦምብ ተገደለ። ኢህአፓ ነጭ ሽብሩን በማፋፋም በጥር ወር ዕውቁን ጋዜጠኛና የባህልና ስፖርት ጉዳይ ሚኒስቴር ቋሚ ተጠሪ ጸጋዬ ደባልቄን ቢሮ በራፍ ላይ ገደለ። በዚህ ወር የኢህአፓ የወጣት ክንፍ አባላት ባንዳዎችንና ከሃዲዎችን እናጋልጣለን በሚል ፈሊጥ ሰቅለውት ተገኘ። ሁለት የጄኔራል ዊንጌት ትምህርት ቤት ተማሪዎች ዓይናቸው ወጥቶና ሁለት እጃቸው ተቆርጦ በዚህ አይነት አሰቃቂ ሁኔታ ተገድለው ተገኙ። ጠንክር መለስ የተባለ የልዑል መኮንን ትምህርት ቤት ተማሪ በኢህአፓ ወጣት ክንፍ አባላት ከአራተኛ ፎቅ ተወርውሮ እንደ አጋጣሚ ከሞት ተረፈ። በአጠቃላይ ኢህአፓ ባቋቋማቸው የጠረባ ቡድኖች ፓርቲውን የመቃወም አንዳች አይነት አዝማሚያ ያሳዩ የዩኒቨርሲቲና የሁለተኛ ደረጃ ትምህርት ቤት ተማሪዎች ዛቻና ማስፈራሪያ ብሎም ድብደባና ግድያ ስለሚፈጸምባቸው በታላቅ ሽብርና ፍርሃት ላይ ወደቁ። ኢህአፓ ከፍንጫና ከቆቃ የሚመነጨውን የመብራት ኃይል ወደ መዲናዋ አዲስ አበባ እንዳይደርስና እንዲቋረጥ የቆቃውን ቃሊቲ፣ የፊንጫውን አዲስ ዓለም አካባቢ በኤሌክትሪክ ማከፋፈያዎች ላይ ፈንጂ በማጥመድ ከፍተኛ ጉዳት አደረሰ። አባላቱ የአንበሳ አውቶቡስን ለማጋየት ሞክረው እጅ ከፍንጅ ተያዙ። ኢህአፓ ከግድያው ጎን ለጎንም ለሚያካሂደው ሽብር ማስፈጸሚያ የሚሆን መሳሪያና ገንዘብ ለማግኘት የተለያዩ ዘረፋዎችን ያካሂድ ነበረ። ለአብነት መስከረም 1969 ሰንዳፋ የሚገኘውን የፖሊስ ኮሌጅ የመሳሪያ ግምጃ ቤት ከውስጥ በነበሩ የኢህአፓ ደጋፊዎች በሌሊት በማስከፈት ዘረፈ። በርካታ የሆኑ ማስጠመንጃዎችን፣ ቦምቦችና መትረየሶችን ከተለያዩ ጥይቶች ጋር በፖሊስ ከባድ ተሽከርካሪ ጭነው ወደ አዲስ አበባ ከተማ አመለጡ። አንድ የግምጃ ቤቱ 50 አለቃ ለመከላከል ሲሞክር በዘራፊዎቹ ተገደለ። የተዘረፉት መሳሪያዎች አዲስ አበባ ከተማ ከገቡ በኋላ ለብዙሃን ሰዎች ሕይወት መጥፊያ እንዲውሉ ለኢህአፓ ታጣቂ ክንፎችና ገዳይ ስኳዶች ተከፋፈሉ። በተመሳሳይ ሁኔታ በዚሁ በመስከረም ወር የትራፊክ የደንብ ልብስ በለበሱ የኢህአፓ አባላት ከሀብተ ጊዮርጊስ ድልድይና ከተክለ ሃይማኖት፣ ከአውቶቡስ ተራና ከመርካቶ ወደ እስላም መስጊድ የሚያመሩትን መንገዶች ለተሽከርካሪ ዝግ አደረጉ። ልክ ከቀኑ 6 ሰዓት ታጣቂው ቡድን እስላም መስጊድ ፊት ለፊት ወደሚገኘው ንግድ ባንክ ቁጭራ ባንክ በመግባት ሰራተኞቹ ላይ መሳሪያ በመደገን መሬት ላይ እንዲተኙ አዘዘ። የውስጥ ተባባሪዎቻቸው አስቀድሞ ባደረሷቸው ጥቆማ መሠረት ወደ ዋናው ባንክ ሊገባ ተዘጋጅቶ የነበረውን 1,200,000 ብር ዘርፈው ባንኩ ፊት ትጠብቃቸው በነበረች መኪና ጭነው አመለጡ። በዚሁ ዝርፊያ ሙሃዲን ዑመር ጆጆን ጨምሮ 10 የኢህአፓ ታጣቂዎች ሲሳተፉ በሊቀመንበሩ ግድያ ተሳታፊ የነበረው መኮንን ለማ ዋቅጅራ የኦፕሬሽኑ መሪ ነበረ። በዚህ ኦፕሬሽን ከተካፈሉት መካከል ሁለት አባላት 70,000 ብር ይዘው አቧሬ በሚገኘው እንሳሮ ሆቴል ይደበቃሉ። በአጋጣሚ የአንዱ መሳሪያ ይባርቅና ጓደኛውን ይመታል። የቆሰለውን ጓደኛውን ይዘው ዳግማዊ ምኒልክ ሆስፒታል ያስተኛዋል። በወቅቱ ማንም በጥይት ተመቶ የመጣ ግለሰብ ለፖሊስ ሪፖርት እንዲያደርጉ ለሆስፒታሎች በተሰጠው መመሪያ መሠረት ጥቆማው ለፖሊስ ይደርሳል።
ፖሊስም የቆሰለውን ሰው ሲመረምር ጓደኛው ያለበትን ይጠቁማል። ፖሊሶች እንሳሮ ሆቴል ሲሄዱ በባንክ ዝርፊያ ላይ የተካፈለውን አባልና ከተዘረፈው ገንዘብ ውስጥም 70,000 ብር ለማግኘት ቻሉ። ኢህአፓ በመጀመሪያ ዕቅዱ መሠረት በግድያ መንግሥቱን ማስወገድ ባይችልም በደርግና በባንዳ ምሁራን ሰፈር ከፍተኛ መደናገጥና ፍርሃት ተፈጠረ። ለሕዝብ ድርጅት ጽሕፈት ቤት አባላትና ለመኢሶን አመራሮችና ቤተሰቦቻቸው በሥራ ቦታና በመኖሪያ ቤታቸው የግል ጠባቂዎች ተመደቡላቸው። በየጊዜው የማደሪያ ቦታቸውን በመለዋወጥ ተጨማሪ ጥንቃቄ መውሰድ ነበረባቸው። በተሽከርካሪ ሲጓዙም ትራፊክ ላይ መቆም፣ ኢህአፓ ባሰማራቸው ሕፃናት ሱቅ በደረቴዎች የግድያ ኢላማ ስለሚያደርግ መንገድ አሳብሮ መሄድ የግድ ነበረ። በየመንገዱ ጫማ ማስጠረግ ቀረ። ከኋላ የሚከተል ተሽከርካሪ ከታየም ድጋፍ ወደሚገኝበት ቦታ ፈጥኖ በማሽከርከር ማምለጥ ወይም ወዳላሰቡት አቅጣጫ መንዳት ነበረ። የመንግሥት መሥሪያ ቤቶችና ድርጅቶች ጥበቃም ተጠናከረ፣ ፍተሻውም የማያላውስ ሆነ። የደርግ ምርመራ ቢቋቋም ጥበቃውና ፍተሻው ቢጠናከርም ኢህአፓ ቀደም ሲል በየመስሪያ ቤቱ በቁልፍ ቦታዎች ተመድበው በነበሩ አባሎቹ ሰርጎ በመግባት ያካሄድ የነበረውን ግድያና ሽብር ሊገታው አልቻለም። የመኢሶን መጠለያና መደበቂያ ሆኖ ያገለግልና በከፍተኛ ደረጃ ይጠበቅ የነበረው የፖለቲካ ትምህርት ቤት በፈንጂ ከመጋየት አባላቱንም ከመገደልና ከመቁሰል አላዳናቸውም። በፍንዳታው የፖለቲካ ትምህርት ቤቱ ረዳት መምህር ወንዶሰን አሰፋ ሲገደል የራስ ወርቅ አድማሴና ሌሎች ሦስት ጓዶች ቆሰሉ። የሶሻሊዝም መጽሐፍቶች ወደሙ። በሕንፃው ላይም ከባድ ጉዳት ደረሰ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 23 በዚህ አብቅቷል። በቀጣይ ክፍል 24ን ይዘን እንመለሳለን።